ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ በጣም ወሳኝ የሆነ ቪዲዮ ነው ይዤላችሁ የመጣሁት። ምናልባት ህይወታችሁን የመቀየር እድል ይኖረዋል። እኔ በዚህ አንድ ዓመት ተጠቅሜበት በጣም ብዙ ለውጥ አግኝቼበታለሁ፣ ብዙ ለውጥ አይቼበታለሁ። ስለዚህ እናንተም ካላችሁ ጊዜ ላይ ቀንሳችሁ ይሄን ቪዲዮ ሙሉን ካያችሁት በጣም እርግጠኛ ነኝ ህይወታችሁ ላይ የሆነ ነገር ትጨምራላችሁ። በአሁኑ ጊዜ የሁላችንም ትልቁ ችግር ምንድን ነው? ወይም ደግሞ ስኬታማ እንዳንሆን ካደረጉን ችግሮች መካከል በጣም ቀዳሚው ነገር ምንድን ነው? Focus ማድረግ አለመቻል አይደል? በጣም ብዙዎቻችን focus ማድረግ አንችልም። በተለያዩ ነገሮች interrupt እንደረጋለን። Social media አለ፣ የ family case አለ፣ የሆነ ነገር፣ በጣም ብዙ ጥቃቅን ነገሮች interrupt ያደርጉናል። ቀናችንን የምናሳልፈው በጣም ጥቃቅን ነገሮችን check እያደረግን ነው። የሆነ ነገር ስራ እንጀምራለን፣ ከዛ የሆነ ነገር ይመጣል፣ እሱ ጋር focus እናደርጋለን። ከዛ ደግሞ የሆነ ነገር ይመጣል። ልክ እንደዚህ እያለን እየተወዛገብን በቀን ውስጥ በጣም ስኬታማና fruitful የሆነ ስራ ሳንሰራ ወይም ጥናት ሳናጠና ቀናችን ያልፋል። So እነዚህ ተደማምረው at the end of the day ህይወታችን የሚወስኑት እነዚህ ናቸው። አንድ ሰው ግዴታ ስኬታማ ለመሆን በየቀኑ የሚያደርጋትን ጥቃቅን ነገር ፕላን ማድረግ አለበት፣ ወይም ደግሞ አውቆ focus አድርጎ መስራት ይኖርበታል። ለምሳሌ እኔ በዚች moment ይሄን ቪዲዮ ባልሰራ ከእናንተ ጋር አልገናኝም። So ይሄን በምቀርጽበት ሰዓት ሌላ ነገር ብሰራ ኖሮ ወይም ሰው ሲደውልኝ አግኝቼ hangout ባደርግ፣ የተለያዩ ነገሮችን ባደርግ ኖሮ ይሄን ቪዲዮ አልሰራም። So እናንተም አታዩትም፣ እኔም አላድግም። ስለዚህ በእያንዳንዷ አሁን የምታደርጓት ትንሽ ነገር ነገ ተጠራቅማ ህይወታችሁን ትቀይራለች። ይሄ ሁላችንም እናውቀዋለን። የዚህ principle ትልቁ ችግር ምን መሰላችሁ? ጥቃቅን ነገሮች ህይወታችን ላይ ሲመጡ እነሱን በማስተካከል ህይወታችን የምናስተካክል አይመስለንም። ምክንያቱም ጥቃቅን ነገሮች ስለሆኑ። As a principle እኮ እናውቀዋለን፣ ግን ስናደርገው እንሸወዳለን። ምክንያቱም ጥቃቅን ነገሮች ናቸዋ። So ይሄን ነገር የሚፈታላችሁ አንድ በጣም ወሳኝ የሆነ platform ነው የማስተዋውቃችሁ ዛሬ። ምናልባት ብዙዎቻችሁ ታውቁት ትችላላችሁ፣ የምትጠቀሙት ትኖራላችሁ፣ ወይም ደግሞ አውቃችሁት የማትጠቀሙት ትኖራላችሁ፣ ከናካቴው የማታውቁትም ትኖራላችሁ። Platform ኡ Notion.com ይባላል። በጣም ብዙ ሰዎች ይጠቀሙበታል። Even ኢትዮጵያ ውስጥ ራሱ ስኬታማ የሆኑ ሰዎች እንዳሉ አውቃለሁ። ቪዲዮ ሰርተውበትም አይቻለሁ። ስለዚህ እናንተም ይሄንን platform ከተጠቀማችሁ እውነቴን ነው የምላችሁ በህይወታችሁ ላይ የሆነ ለውጥ ታያላችሁ። ምናልባት የማታውቁት ካላችሁ Notion.com በጣም ብዙ ጥቅሞች አሉት። በቀን ውስጥ ፕላን ማድረግ ትችላላችሁ። ይሄ ነው hierarchy ማድረግ ትችላላችሁ። Project run ማድረግ ትችላላችሁ። አንድ ሰው productive ለመሆን መጠቀም ያለበት ወሳኝ platform ነው። ስለዚህ ያለውን ነገር በዝርዝር አሳያችኋለሁ። ቪዲዮውን እስከ መጨረሻው ማየታችሁ እንዳትረሱ። መጀመሪያ ግን ሁሌ እንደምናደርገው ይሄን ቪዲዮ like አድርጋችሁ ጀምሩ። ማንኛውንም ያልገባችሁ ነገር ወይም እንድሰራላችሁ የምትፈልጉትን ነገር ካለ comment ላይ ጻፉልኝ። አዳዲስ ቤተሰቦች የሆናችሁ ደግሞ ሁሌ technological የሆኑ አዳዲስ መረጃዎችን ስለምለቅ subscribe ብታደርጉ ትጠቀማላችሁ። አሁን ቀጥታ ወደ ቪዲዮ። ለምሳሌ የኔን ምን እንደሚመስል እኔ እየሰራሁበት ያለውን ላሳያችሁ። ያው basic ነገሮች ናቸው። የመጀመሪያ አሁን እዚህ ጋር ገብታችሁ ስታዩት personal website አለ። እዚህ ጋር personal website ኣችሁን መስራት ትችላላችሁ። እኔ አልሰራሁበትም፣ ግን በቃ add and drop በማድረግ just በመጻፍ ብቻ እንደዚህ edit በማድረግ በጣም በቀላሉ የራሳችሁን personal website እዚህ ጋር መስራት ትችላላችሁ። ይሄ የመጀመሪያው ነገር ነው፣ personal website። ሌላኛው basic task ኦች አሉ። Basic task ኦችን በየቀኑ የምትሰሯቸውን እንትን ማድረግ ትችላላችሁ። በጀታችሁን እዚህ ጋር monthly በጀታችሁን፣ income ኣችሁን፣ ሰው ጋር ብድር ካላችሁ ወይም የተበደራችሁት ካላችሁ እዚህ ጋር መጻፍ ትችላላችሁ። ድምሩን እዚህ ጋር ያስቀምጥላችኋል። ወጪና ገቢያችሁ እዚህ ጋር፣ ከዛ በወሩ መጨረሻ ላይ cross check ማድረግ ትችላላችሁ። ሀሳብ ካላችሁ ለምሳሌ የዩቲዩብ እና የቲክቶክ ሀሳቦች ካላችሁ፣ አሁን ለምሳሌ እዚህ ጋር እንደምታዩት የዩቲዩብ እና የቲክቶክ content idea ዎች ብዬ እያንዳንዱ ሀሳብ ሲመጣልኝ ቶሎ ብዬ የምጽፈው እዚህ ጋር ነው። ከዛ ከሰራሁት እንደዚህ check check እያደረግኩ አልፈዋለሁ። የዩቲዩብ idea ዎች አሉ እነዚህ። Weekly to-do list ካላችሁ ደግሞ ከሰኞ ጀምሮ አያችሁት፣ ሰኞ ምን እንደምሰራ፣ ማክሰኞ ምን እንደምሰራ፣ ሮብ፣ ሐሙስ ምን እንደምሰራ የተዘረዘረ ነገር አለ። ከዛ ልክ የቀኑን እንትን ስለው እንደዚህ tick tick እያደረግኩ አልፈዋለሁ። ለምሳሌ አሁን የዩቲዩብ record እያደረግኩ ነው። So ይህን ዩቲዩብ record የሚለውን click አደርገዋለሁ። ቲክቶክ record በኋላ አደርጋለሁ። Premiere Pro tutorial ላይ ያለው እነዚህ ነገሮች አሉ። So በሳምንት ውስጥ ያላችሁን የቀን እንትን እንደዚህ check ማድረግ ትችላላችሁ። ፕሮጀክት ካላችሁ run እየሆነ ያለ ፕሮጀክት እሱን click አድርጋችሁ ፕሮጀክታችሁን እዚህ ጋር ማየት ትችላላችሁ። ምን ላይ ደርሷል፣ ያለቁ ነገሮች፣ ያላለቁ ነገሮች ምን ምን ናቸው፣ testing mode ላይ ካለ ይሄን ነገር መስራት ትችላላችሁ። ቀን assign ማድረግ ትችላላችሁ። Team ካላችሁ ደግሞ እንደ team ማን ነው የሚሰራው ብላችሁ ሰውየውን assign ማድረግ ትችላላችሁ። እሱ እዚህ ጋር እየጻፈ የእሱን progress ምን ላይ እንደደረሰም check ማድረግ ትችላላችሁ። እንደ company ም ወይም እንደ startup company ም ይሄን ብትጠቀሙበት በጣም በጣም ብዙ ነገር አለው። የኔ በጣም simple ስለሆነች ነው እንጂ በጣም ብዙ ከምታስቡት በላይ በጣም በጣም ከአእምሮ በላይ የሆኑ ብዙ ዝርዝር ነገሮች አሉት። Even እዚህ ጋር template ራሱ አለው። Template ኡን check አድርጋችሁ አያችሁት ምን አይነት template ኦች እንዳሉ፣ የተለያዩ አይነት template ኦች አሉ። እዚህ ጋር click አድርጋችሁ ለምሳሌ እዩት እንዴት አይነት table እንዳለው፣ ምን አይነት ነገሮች እንዳሉ። So ይሄንን add ብላችሁ የራሳችሁን template መጠቀም ትችላላችሁ። አሁን እዚህ ጋር preview የሚለውን click ባደረገው እነዚህ ነገሮች አሉ። በጣም ዝርዝር ነገር አለው። ሌላው በጣም የሚገርመው ነገር ጎበዝ ከሆናችሁ የራሳችሁን template ሰርታችሁ እዚህ ጋር መሸጥ ትችላላችሁ ለሰዎች ወይም add ማድረግ ትችላላችሁ። ይሄ አንዱም የገቢ ምንጭ ሊሆናችሁ ይችላል። ብዙ template ኦች አሉ እዚህ ጋር። ስለ personal planner አለ። ያችሁ ምን አይነት ዝርዝር የ personal planner እንዳሉ ማለት ነው። Note መያዝ ትችላላችሁ። Financial ነገር አለው። የተማሪ planner አለው። በጣም ሰፊ ነገር ነው። እናንተ ስትጀምሩት በጣም ግራ ስለሚገባችሁ እንዴት አድርጋችሁ እንደምትጀምሩ፣ እንዴት login እንደምታደርጉ ያለውን ነገር ነው አሁን የማሳያችሁ። Logout ላድርግና ምን ምን ነገሮች እንዳሉ ላሳያችሁ። Website ኣችሁ ላይ ስትከፍቱት ይሄንን ይመስላል። Application ላይ ብትከፍቱት ተመሳሳይ ነው። እዚህ ጋር ከመጣ በኋላ login ትላላችሁ። Continue with Google በሉት። እየገባልኝ ነው። Okay, so መጀመሪያ የሚመጣው ይሄን ይመስላል። የምትጠቀሙት ለምንድን ነው? Work ነው፣ personal life ነው፣ school ነው። So እኔ ለ personal life ነው የምጠቀመው። So continue እለዋለሁ። የምትጠቀሙት ከሰው ጋር ነው ወይስ ብቻችሁን? እንደነገርኳችሁ ቅድም ሌላ ጓደኞቻችሁን፣ ቤተሰባችሁን ወይም የስራ ባልደረባችሁን እዚህ ጋር add ማድረግ ትችላላችሁ ለሁለት። ከዛ እያንዳንዳችሁን task እዚህ ጋር check መደራረግ ትችላላችሁ፣ መታየት ትችላላችሁ። So እኔ my own ነኝ። ስለዚህ continue ልበለው። So በአእምሯችሁ ውስጥ ያለ ነገር ምረጡ ነው የሚላችሁ። To-do list እፈልጋለሁ፣ career building፣ እሺ፣ project tracking፣ personal፣ እነዚህ books and media፣ habit tracking፣ እያንዳንዱ ነገር ልምረጠውና ለእናንተ ስለሚመቻችሁ continue ልበለው። መጀመሪያ ሲጀምር ይሄን ነው የምታዩት። በቃ የመጀመሪያ page ኡ getting started ብሎ click anywhere and just start typing ይላል። የፈለጋችሁት ቦታ ላይ click አድርጋችሁ type ማድረግ ትችላላችሁ። ሁለተኛው ደግሞ hit slash to see all types of content you add, headers, videos, sub page, etc። ለምሳሌ ይሄን click አድርጋችሁ forward slash የምትባለው ይሄንን ስታደርጉ እንደዚህ ኦፕሽኖች ይመጡላችኋል። Text አለ፣ page አለ፣ to-do list አለ፣ heading አለ፣ heading two፣ video፣ audio፣ ብዙ ነገሮችን attach ማድረግ ትችላላችሁ። So ምንድነው ያደረግኩት? ማንኛውም page ላይ ሄጄ keyboard ኣችሁ ላይ ይችን forward slash ነው የሚባለው፣ እሱን click ስታደርጉ ይሄ ነገሮች ይመጡላችኋል። ለምሳሌ text የሚለውን ከመረጥኩ text እንድጽፍ ያደርገኛል ማለት ነው። አሁንም option ኦችን ከፈለኩ forward slash ኡ shortcut ነው። አዲስ page መክፈት ከፈለጋችሁ ይሄን page የሚለውን click ታደርጋላችሁ፣ አዲስ page ይከፍትላችኋል ማለት ነው። ከተመለሳችሁ በኋላ ይሄን new page የሚለውን click ስታደርጉት ወደ አዲሱ page ይወስዳችኋል ማለት ነው። አሁንም ድጋሜ ይሄን click ካደረጋችሁ በኋላ to-do list፣ to-do list ማለት tick tick የሚደረጉ ነገሮች ማለት ነው። So ይሄን to-do list የሚለውን click ብታደርጉት አያችሁት እንዴት to-do list እንደሚያመጣላችሁ። ለምሳሌ ከ5 ሰዓት እስከ 6 ሰዓት lunch እበላለሁ። ቀጣይ ደግሞ click ስታደርጉት ሌላ to-do list ይመጣላችኋል። ከዛ የሆነ ቪዲዮ record አደርጋለሁ ብላችሁ መጻፍ ትችላላችሁ። እንደዚህ ያደረጋችሁ ከዛ መጨረሻ ላይ tick tick እያደረጋችሁ ስትጨርሱ እንትን ትላላችሁ ማለት ነው። ድጋሚ እንትን ማለት ከፈለጋችሁ አሁንም ይሄ forward slash ታደርጋላችሁ። Heading one ካደረጋችሁት heading one ማለት የምጽፉት ጽሁፍ ትንሽ ከፍ እንዲል የሚያደርግ ማለት ነው። ምናልባት HTML ምናምን የምትሰሩ ካላችሁ ይሄ ታውቁታላችሁ። Title የምትጽፉ ከሆነ ምናምን ይሄ ይጠቅማችኋል። አሁንም ድጋሜ click አድርጋችሁ heading two ካላችሁት ደግሞ ትንሽ አነስ ይላል ከዛኛው። አሁን heading one ብላችሁ ከዛ ቀጣይ ላይ heading two እያላችሁ hierarchy ውን ጠብቃችሁ መጻፍ ትችላላችሁ። ሌላኛው heading three ነው። አነስ ያለ ነው ጽሁፉ፣ ልክ እዚህ ጋር እንደጻፍነው ማለት ነው። Heading three። ከዛ table ማስገባት ከፈለጋችሁ table የሚለውን click ታደርጋላችሁ። በቃ add add እያደረጋችሁ table ኡን ማስፋት ትችላላችሁ፣ ማጥበብ ትችላላችሁ። Simple። ስለዚህ forward slash ኡን ነክታችሁ እነዚህ ኦፕሽኖች እያንዳንዱ ነገሮች አሉ። በጣም ብዙ ናቸው ከምታስቡት በላይ። Even database ሁላ አለው፣ የሌለው ነገር የለም። Chart ሁላ ይሰራላችኋል። አሁን እዚህ ጋር ብታዩት አያችሁት እንዴት እንደሚያደርገው፣ በዚህ መሰረት ይሰራላችኋል። Even Notion AI የሚባል ነገር አለው። Notion AI ማለት ራሱ artificial intelligence እንዲጽፍላችሁ ማድረግ የምትፈልጉት ከሆነ ለምሳሌ continue writing የሚለውን click አድርጌ ምንድን ነው የምፈልገው? Like እዚህ ጋር ይሄን ተውት፣ ቆይ discard ልበለውና እዚህ ጋር ለምሳሌ ይሄንን click ካደረጋችሁ በኋላ continue writing ማለት ትችላላችሁ። እዚህ ጋር continue writing ብትሉት ራሱ understand አድርጎ ይሄንን ይጨርሰዋል። Accept ማድረግ ትችላላችሁ። እንደገና try again ማለት ትችላላችሁ። ብዙ ነገር አለው። እንዲያብራራላችሁ የምትፈልጉት ነገር ካለ ደግሞ አሁን ይሄንን አልገባኝም ብዬ ባስብ ይሄን click ሳደርገው ከዛ ask AI የሚል አለ፣ improve writing የሚል አለ። Ask AI ብለው ምን እንደሆነ ያስተካክል ይነግረኛል። Improve writing ማድረግ ትችላላችሁ። Spelling ኡን ማስተካከል ትችላላችሁ። Fix spelling and grammar ብለው አያችሁት። ይሄንን click አድርጎ capital letter ኡን ወደ small ቀየረ፣ ምክንያቱም ትክክለኛ ነገር ስላልሆነ። አሁንም ይሄን click አድርጋችሁ ከዛ accept ትሉታላችሁ። Okay ተቀብላችሁታል ማለት ነው። አሁንም click አድርጋችሁ የፈለጋችሁን ነገር ask AI ማለት ትችላላችሁ። ከዛ make it shorter፣ change tone፣ simplify language ማአት ነገር አለው። ይሄ የ artificial intelligence feature ኡ ነው ማለት ነው። ስለዚህ የምትሰሯቸውን እያንዳንዱ ነገሮች በ artificial intelligence ይሰራላችኋል። Image ማስገባት ትችላላችሁ። አሁን እዚህ ጋር image የሚለውን click ብታደርጉ upload ማድረግ ትችላላችሁ። ከ Google link ኡን አምጣችሁ ማስገባት ትችላላችሁ። Unsplash ላይ፣ Unsplash ታውቁታላችሁ። በጣም ታዋቂ የ image source ነው፣ website ነው። እሱን click አድርጋችሁ image ኦችን ማስገባት ትችላላችሁ። አያችሁ አሁን ከ Unsplash ላይ እያስገባልኝ ነው። አያችሁት? በዚህ መሰረት ያስገባልኛል። So ይሄንን ask AI ማድረግ እችላለሁ። Image ኡን align ምናምን እንዲያደርግ ማድረግ እችላለሁ። ሌላኛው website ኡን bookmark ማድረግ ትችላላችሁ። ቪዲዮ ማስገባት ትችላላችሁ። ኦዲዮ ማስገባት ትችላላችሁ። Programmer ከሆናችሁ ኮድ ማስገባት ትችላላችሁ። Google Drive ኣችሁን፣ ትዊተራችሁን፣ GitHub ኣችሁን፣ Google Map ኣችሁን ብዙ ነገሮችን እዚሁ ጋር integrate ማድረግ ትችላላችሁ። ውስብስብ እንዳይሆንባችሁ ያደረግናት በጣም simple ኧ ነገር ምንድነች? ገብተን የሆነ ቦታ ላይ click አድርገን forward slash ስንነካ የሚመጣላችሁን ነገር ነው አሁን ያየነው። እዚህ ጋር የምታዩቸው ነገሮች page ኦች ናቸው። እዚህ ጋር እያችኋቸዋል። ስትከፍቷቸው የሚከፈቱ independent የሆኑ external page ኦች ናቸው። So አሁን እዚህ ጋር መጥቼ ይሄን click አድርጌ እዚህ ጋር ይሄንን ዝርዝር ማድረግ እችላለሁ። New page create ማድረግ እችላለሁ። አያችሁት? እንደዚህ ማድረግ እችላለሁ። ወይም ደግሞ እዚህ ጋር click አድርጌ copy link ማድረግ እችላለሁ። Duplicate ማድረግ እችላለሁ። Rename ማድረግ እችላለሁ። ማጥፋት፣ move to trash ማድረግ እችላለሁ። Overwrite ማድረግ እችላለሁ። Okay፣ እዚህ ጋር የ plus ምልክቷን ስነካ ደግሞ ውስጡ ተጨማሪ page create ማድረግ እችላለሁ። አሁን click ባደረገው ውስጡ ሌላ page create ያደርጋል። ይሄን page ስም እሰጠዋለሁ። የቅድሙን የሰራኋቸው ነገሮች ማአት ነገሮች መስራት እችላለሁ። ከዛ እዚህ ጋር ያለውን ነገር click አድርጌ ዝርዝሩን አጠፈውና compress አደርገዋለሁ። ይሄ hello የሚለው ብዙ ዝርዝር ነገሮች ሊኖሩት ይችላሉ። እዚህ ጋር template ማድረግ፣ form ማዘጋጀት የማታደርጉት ነገር የለም። አያችሁ፣ እዚህ ጋር form ማዘጋጀት ትችላላችሁ። ይሄ form even ለሰዎች እንትን ማድረግ ትችላላችሁ። ከዛ share form ብላችሁ ይሄንን form ለሰዎች ልካችሁ ልክ እንደ Google Form data መሰብሰብ ትችላላችሁ። Preview ስለው ይሄን ይመስላል። So click አድርጌ submit እለዋለሁ። Email copy ውን email ማድረግ እችላለሁ። So እዚህ ጋር response ኡን ገብቼ ሳየው አንደኛው ቢግ ሀበሻ የሚባል ሰው option 1 መርጧል። የመረጠበት ቀን ደግሞ ይሄ ነው። Even እንኳ እንደዚህ form ማዘጋጀት ትችላላችሁ ማለት ነው። በዚህ አጋጣሚ ልንገራችሁ ብዬ ነው። ሌላኛው እዚህ ጋር hello የሚለው page ላይ ሆናችሁ ወይም ማንኛውም page ላይ ሆናችሁ ከላይ አካባቢ እንደዚህ click ስታደርጉት add cover የሚለውን click ካደረጋችሁ በኋላ cover ማዘጋጀት ትችላላችሁ። አያችሁ፣ automatically የሆነ cover ይሰራላችኋል። Change cover የሚለውን እዚህ ከላይ ነክታችሁ እንደዚህ ካሉት ውስጥ መምረጥ ትችላላችሁ። Upload ማድረግ እችላለሁ። ሌላ ፎቶ link ማድረግ እችላለሁ። Unsplash ላይ ያሉ ፎቶዎችን attach ማድረግ እችላለሁ። አሁን ይህን click ባደረገው ልክ በዚህ መሰረት ትንሽ ቆይቶ ይቀይርልኛል። እዚህ ጋር reposition የሚለውንም ነክታችሁ እንደዚህ drag እያደረጋችሁ position ኑ እንደዚህ ማስተካከል ትችላላችሁ። ከዛ cancel ብላችሁ እንትን ማለት ትችላላችሁ። እዚህ ጋር ከላይ ሶስት ሰረዙን click አድርጋችሁ lock ማድረግ ትችላላችሁ። ይሄንን lock database ምናምን ካላችሁ ማንም እንዳያስተካክለው lock ማድረግ ትችላላችሁ። Customize ማድረግ ትችላላችሁ። Copy link ማድረግ ትችላላችሁ። ለሰዎች ልካችሁላቸው ሰዎች link ኡን ሲያገኙት ገብተው page ኡን እንዲያዩት ማለት ነው። Update ካለ ወይም የሆነ ሰው አስተካክሎት ከሆነ ይህንን update and analytics የሚለውን click አድርጋችሁ ያሉትን update ነገሮች እዚህ ጋር ያሳያችኋል። Create አድርገሃል፣ እንደዚህ አድርገሃል፣ እንደዚህ አድርገሃል የሚል ዝርዝር ነገር ይመጣላችኋል። Import ማድረግ ትችላላችሁ። የሆነ data ካላችሁ ያንን import ማድረግ ትችላላችሁ። CSV ጋር merge ማድረግ ትችላላችሁ። ኤክስፖርት ማድረግ ትችላላችሁ። አሁን ኤክስፖርት የሚለውን ነክታችሁ ይህን ኤክስፖርት ብትሉት ይህንን data ውን እንትን ይለውና markdown and CSV format አድርጎ እሱን download አድርጋችሁ በኋላ view ማድረግ ትችላላችሁ። ሌላኛው እዚህ ጋር ከላይ profile ኣችሁ አለ። እሱን click አድርጋችሁ እዚህ ጋር working account መክፈት ትችላላችሁ። በተመሳሳይ እዚህ ጋር inbox የሚል አለ። ሰዎች Notion ላይ mention ካረጓችሁ ወይም ደግሞ message ከላኩላችሁ እዚህ ጋር inbox የሚለው ጋር ገብታችሁ ማየት ትችላላችሁ። So ይሄንን account ኣችሁን click አድርጋችሁ setting የሚለው ጋር ትገቡና እዚህ ጋር my account የሚለውን click አድርጋችሁ የኔ ቢግ ሀበሻ ነኝ፣ profile ፎቶ ማስገባት ትችላላችሁ። My account አለ። ከዛ setting ብላችሁ appearance ኡን እያንዳንዱ ነገር መቀየር ትችላላችሁ። Date and time ኡን ብዙ ነገር privacy ውን መቀየር ትችላላችሁ። Notification፣ connection፣ language። ሌላኛው እዚህ ጋር people የሚለው ጋር click አድርጋችሁ add member የሚለውን ትነካላችሁ። So እኔ አሁን አንደኛው account ያለ እሱን add ላድርገው። ይሄኛው ሌላኛው account ኤ ነው። So ይሄን click አድርጌ invite ማድረግ እችላለሁ። ስለዚህ እዛ ጋር ኢሜል ስገባ invite link ደርሷል ይለኛል። እዛ ጋር ገብቼ ይሄንን member መሆን እችላለሁ። ሌላኛው ደግሞ መጨረሻ ላይ እዚህ ጋር import የሚል አለ። ከዚህ ውስጥ የፈለጋችሁትን information ለምሳሌ PDF ሊሆን ይችላል፣ HTML፣ Word ምናምን ሊሆን ይችላል። እሱን import ማድረግ ትችላላችሁ ወደ ኮምፒውተሩ፣ ከዛ ወደዚህ ይቀይረዋል። አሁን ብዙ ሰው የሚሰራው ነገር ምንድን ነው? To-do list ነው የሚሰራው። ማለት በቀን ውስጥ የሚያደርጋቸው ነገሮች to-do list ኦች ነው የሚሰራው። ስለዚህ እዚህ ጋር click አድርጋችሁ new page ከሰራችሁ በኋላ የሆነ ነገር ትጽፋላችሁ። ለምሳሌ daily to do list፣ ይሄንን slash ካደረጋችሁ በኋላ to do list የሚል እዚህ ጋር ትመርጣላችሁ። እነዚህን list list እያደረጋችሁ መስራት ትችላላችሁ። ሌላው ለምሳሌ ወርሃዊ income ኣችሁን ወይም monthly budget እንትን ብትሉ ከሆነ ደግሞ ይሄን monthly budget የሚለውን click አድርጋችሁ ራሱ automatically ያወጣላችኋል። ገቢያችሁ አለ፣ ወጫችሁ አለ። ራሱ table ኡን በደንብ መስራት እስከምትችሉ ድረስ እዚህ ጋር ያለውን template መጠቀም ትችላላችሁ። So እዚህ ጋር add ማድረግ ትችላላችሁ። ተጨማሪ ነገር ለምሳሌ ገቢ ካለኝ፣ ለምሳሌ በቲክቶክ ገቢ የማገኝ ከሆነ ቲክቶክ ብዬ ጽፋለሁ። የማገኘው መጠን ስንት ነው? እዚህ ጋር በወር 50 ሺህ ብር የማገኝ ከሆነ 50 ሺህ ብር አርጌ እንትን ላለው ልክ ይሄን click ሳደርገው automatically ይደምርልኛል። እናንተ ጀማሪ ሲሆናችሁ ይሄን ነገር ካወቃችሁት በቂ ነው። እዚህ ጋር ያለውን እንትን ማለት ትችላላችሁ። Expense ን በተመሳሳይ ወጫችሁ ነው። ወጫችሁን እዚህ ጋር እየመጣችሁ new page እያላችሁ ወጫችሁን እየጻፋችሁ ትሞላላችሁ። ሌላ ሁለተኛ ወር ከፈለጋችሁ ደግሞ እዚህ ጋር table አለ። እዚህ ጋር add ብላችሁ ምንድን ነው እዚህ ጋር click አድርጋችሁ duplicate ማድረግ ትችላላችሁ። So ይሄ table 1 ነው። ይሄ table 2 የታህሳስ ከሆነ ታህሳስ ታህሳስ ብላችሁ ከጻፋችሁ በኋላ ይሄ የመጀመሪያው ህዳር ነው። ይሄ ሁለተኛው ታህሳስ ነው። ስለዚህ ታህሳስ ላይ ያላችሁን የገቢ መጠን እዚህ ጋር edit እያደረጋችሁ ማስተካከል ትችላላችሁ። ቀላል ነው በጣም። Weekly to do list ከፈለጋችሁ ደግሞ በየቀኑ የምትሰሩ ነገሮች ማለት ነው። Weekly to do list እዚህ ጋር ከ November 25 እስከ December 1 የምሰራቸው ነገሮች ናቸው። በእያንዳንዱ ቀን እዚህ ጋር ተዘርዝረዋል። ማታ ልተኛ ስል ጽፋቸውን ነገ የምሰራውን ነገር፣ ለምሳሌ ነገ የምሰራው ነገር YouTube record ማድረግ፣ edit ማድረግ፣ ከዛ TikTok አለ፣ ከዛ የ business meeting አለኝ፣ እሱን ሄዳለሁ ምናምን እላለሁ። So ስልኬ ላይ ያየው የቀሩኝን ነገሮች check አደረግና tick tick አደርጋቸዋለሁ። ልክ በዚህ መሰረት ትሰራላችሁ። እናንተም በጣም ቀላል ነው። በቃ ይሄንን duplicate ማድረግ ነው የሚጠበቅባችሁ። ሌላ ይሄንን table እንዴት ልስራው ምናምን የሚለው ውስጥ አትግቡ ለጊዜው። ምክንያቱም አንድን ነገር አሪፍ እንድትሆኑ ወይም ጥሩ ነገር አድርጋችሁ ቶሎ understand እንድታደርጉት ከቀላሉ ጀምሩ። ዛሬ ሙሉ ነገሩ ገብቶኝ ካልጀመርኩ ካላችሁ ተስፋ ትቆርጣላችሁ። ምክንያቱም ነገሮች የሚገቡን ብዙዎቻችን ቀስ እያለ ነው አይደል? የሰው ልጅ ጭንቅላት በተፈጥሮ ነገሮችን የሚይዘው እየተላመድን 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 ስንሄድ ነው። So አንዴ ይሄን ነገር understand አድርጌዋለሁ ልጀምር ሳይሆን የሆነች ነገር ትጀምራላችሁ፣ ነገ ደግሞ የመታ የሆነች ነገር ታያላችሁ፣ እንደዚህ ያደርጋችሁ አሪፍ ትሆናላችሁ። እኔ ይሄን ስጀምር ምንም አላቅም ነበር። ሰው Notion Notion ሲል ምንም የሚረባ ነገርም አልመሰለኝም ነበር። እያየው ሲሄድ ግን okay ይሄ ነገር ለካ አሪፍ ነው እየገባኝ ሲሄድ አሁን በጣም productive እየሆንኩበት ነው። So በዚህ መሰረት ከ template ኡ መጀመር ትችላላችሁ። Project planner ከፈለጋችሁ ራሱን የቻለ ሰፊ ነገር ነው። Project planner እንዴት ፕሮጀክቱን እዚህ ጋር አስገብታችሁ እንዴት ፕላን ታደርጋላችሁ፣ ሰዎችን ታከፋፍላላችሁ፣ progress ኡ እንዴት track ታደርጋላችሁ፣ ሰፊ ነገር ነው። ይህንንም በተመሳሳይ ከዚህ መጀመር ትችላላችሁ። እዚህ አሁን click ብታደርጉት ውስጡ ዝርዝር ነገሮች አሉት። ይህን click ብታደርጉት ውስጡ ዝርዝር ነገሮች አሉት። እነዚህ እነዚህ ያለ personal website ም ራሱን የቻለ ዝርዝር ነገር አለው። Daily to do list ያው ቅድም ያሳየኋችሁ ነው፣ create ያደረኩት ነው። So ይህን ይመስላል። So application ኑ በጣም ብዙ ዝርዝር ነገሮች አሉት። በጣም productive የሚያደርጋችሁ አሪፍ platform ነው፣ ተጠቀሙበት። በደንብ ዝርዝር ያስረዳችሁ አልመሰለኝም። አልረካሁም በግሌ፣ I don't know። ከገባችሁ እሰየው፣ ካልገባችሁ ግን ሌላ ቀጣይ detail የሆነ technical የሆነ ቪዲዮ ሰራላችኋለሁ። አሁን ግን ውስብስብ ከሚሆንባችሁ እንዲሁ በቃ ጀነራል የሆነ ነገር ልንገራችሁ ብዬ ነው። I think የወደዳችሁት ይመስለኛል። ማንኛውም ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። ቪዲዮ like ማድረጋችሁ እንዳትረሱ። አዳዲስ ቤተሰቦች ደግሞ subscribe ብታደርጉ በጣም ደስ ይለኛል። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛ ይመቻችሁ። Peace.